ልጆችን የማነቃቃት ፕሮግራም ማለት ልጆች የንባብ ደረጃችሁ ምን አይነት ደረጃ ላይ ነው ያላችሁ?
አድምጡ።
አምስተኛ ክፍል ሆነን ስድስተኛ ክፍል ሆነን የሶስተኛ ክፍል የሁለተኛ ክፍል ተማሪ እየበለጠን ያለው እና ልናነብ ይገባል። እና በእንደዚህ አይነት አነባበብ ትምህርታችንን ትልቅ ደረጃ መድረስ አንችልም። እና ቤት ውስጥ የተለያዩ አይነት መጽሐፎች አሉ። ማንበብ እንዳለባችሁ በጣም ወደኋላ እንደቀራችሁ ራሳችሁን ልታዩ ይገባል። ተግባባ? አብሳላ ስንተኛ ክፍል ነሽ?
ሶስተኛ።
በጣም ጎበዝ።
ሶስተኛ ክፍል የሆነችው አብሳላ አይደለም፣ ሙዓዝ ስድስተኛ ክፍል
ይሄው ሶስተኛ ነው ነው።
በደንብ አስተውያለሁ።
አሃ አሃ እሺ።
ገብቶኛል። አዎ። እና ግን
ያው እዛ ጋም ጎበዝ ነው ያም ግን አዎ።
ናቲ ግን ከሌሎች አንጻር ሁለቱ ልጆች በጣም ቆንጆ ናቸው። እና ማነው ስምህ አንተ?
ማቴዎስ።
ማቴዎስ የት ነው የምትማረው?
ፎርቹን።
ፎርቹን አካዳሚ።
ጎበዝ።
እና ግን ትምህርት እንደ አጋጣሚ ግን ትምህርት ቤቶችንም እያየሁኝ ነው በነገራችን ማለት እንደዚህ የሚባል ትምህርት ቤት የስድስተኛ ክፍል ተማሪ ያነባበብ ደረጃው በጣም slow ሲሆን፣ በጣም ደካማ ሲሆን ትምህርት ቤቱንም ትገመግማለህ እና አስተማሪዎቹን ትገመግማለህ። የትምህርት ቤቱን ባለሀብቶች ማለት ጥሩ አስተማሪ እንደሌላቸው፣ ጥሩ አስተማሪ እንዳላቸው ያንን ነገር ታያለህ። እና በዋናነት ግን ባለፈው ጌቱ የሰጠኝ መጽሐፍ አለ፣ የህጸጽ ምናምን ነገር በጣም ሌሊቱን እየተነሳሁኝ እያነበብኩኝ ነው ያለው።
እሺ፣ ሁለቱ ወንድሞች
እና ያ ስንጥቃት ማለት ያደረሰብን አደጋ ትልቅ አደጋ ነው እና ቤተሰቦች ናቸው በዋናነት ሊጠየቁ የሚገባው። አስተማሪና እንትን አስተማሪ የትምህርት ቤቱ ማህበረሰብ ሳይሆን በዋናነት እናትና አባት ማለት ተከታትለው አንብብ፣ ይህን እስቲ መጽሔት ያነበብከውን ነገር ጭብጥ ሀሳቡን ንገረኝ። እንደገና ደግሞ ጥያቄ ይጠይቃሉ። እናትና አባት ማታ ላይ አስነብበው የሆነ ተረት እንዲያነብ ይጋበዝና እሺ። እና በዋናነት credit ኡን የምንሰጠው ለማን ነው? ለወላጅ ነው፣ ለእናትና ለአባት ነው። እና እናትና አባታችሁን እያሰደባችሁ እንደሆነ ልነግራችሁ እፈልጋለሁ። በመቀጠል ትምህርት
ምን ያሰድባሉ? ካላዘዙስ እነሱ ልጆቹ ቤተሰብ ካላበረታታ እኮ እንዴት እናትና አባት ይከበርበታል በልጁ?
ገብቶኛል። ትክክል ነህ ጌት። ግን ምንድን ነው አንተ ማን እንደሆንክ ጓደኛህን ንገረኝ የሚባል አባባል አለ አይደለ? እና እናትና አባት ምን አይነት ደረጃ ላይ እንዳሉ የቤተሰብ ክትትልን ነው የሚያሳየው።
ልጆች
ቤተሰብ ክትትል ጥሩ አይነት ክትትል ቢኖር ኖሮ ልጅም ይነቃል፣ ጠንካራ አይነት ነገር ውስጥ ይገባል። ማለት ማነቃቃት እኮ አለ። ሁለተኛ ከወጣ ሰዓት እሸልምሃለሁ፣ እንደዚህ ካደረግክ ይህንን ነገር አደርግልሃለሁ፣ መሰል መሰል ነገሮች ልጆችን አነቃቅቶ ትልቅ ደረጃ ላይ ማድረስ ይቻላል። ግን ያ ነገር ቤተሰብ ጋር የለም። ቤተሰብም አያነብም። የሚያነብ ቤተሰብ ቢሆን በነገራችን ላይ የተማረውን ቤተሰብ የራሱን ነገር ነው እንትን የሚለው አዎ፣ ልጆቹ ትልቅ ደረጃ ከደረሱ በኋላ መጀመሪያ ነበረ እንደዚህ አይነት ስራ መስራት የነበረብን፣ ነገር ግን አሁን መሽቶብኛል፣ በቃ ልጄ የማይሆን አይነት ነገር ውስጥ ገብቷል፣ እንዴት አድርጌ ልመልሰው ነው የሚለው።
የሚሮጥበት።
እና ገና ከእንጭጩ ነው መሰራት ያለበት። እና አብርሃም የት ነው የምትማረው?
ዩኒቨርሲቲ።
አብርሃምን ሳላደንቅ አላልኩም። አብሳላት ባሲሊዮስ ሳላደንቅ አላልክም።
የለሽም?
ፎርቹን አካዳሚ ማቲያስ፣ ትክክል ነኝ ማቲያስ?
በጣም ጎበዝ። እሺ።
ጥሩ። እና እንግሊዝኛ ላይ በጣም በጣም ነው የሚቀራችሁ።
ስጦታ።
እኔ በነገራችን ላይ እንግሊዝኛ አስተማሪ ነኝ እና word by word እንደዚህ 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 ማለት አነባበባችሁ በጣም ነው እንትን ያለኝ እና አንብቡ አንብቡ።
በጣም ጥሩ፣ እናመሰግናል teacher። ለሶስቱም ይስጡልኝ።
እስቲ አብርሃም፣ የአባት ስም አብርሃም ጸጋይ። Okay አብርሃም።
እዚህ ኮንዶሚኒየም ነው የልጅ።
በርታ።
በጣም ጎበዝ። እሺ።
ጠጋ በይ ጠጋ በይ አብሳላት፣ ፎቶ ውስጥ ላስገባሽ።
አብሳላት እንደዚህ ጎበዝ መሆኗን አላውቅም ነበረ።
ባለፈውም ተሸልማለች አብሳላት።
እና በኋላ ለአብሳላት የምሰጠው ክብር ይጨምራል።
ጎበዝ ናት። እሺ።
ለምን?
ጠጋ።
የሚያነብ ሰው ትልቅ ደረጃ የሚደርስ ሰው ስለሆነ አንተ ትልቅ ደረጃ ትደርሳለህ ማቲያስ። እሺ። ነገራችን ላይ 30 ዓመት አስተምሬያለሁ ልጆች፣ 30 ዓመት ያስተማርኩት እንደዚህ ያነቃቃኋቸው ልጆች በጣም ብዙ ዶክተሮች፣ በጣም ብዙ ኢንጂነሮች፣ በጣም ብዙ የመንግስት ኃላፊነት ቦታ ላይ ትላልቅ position ላይ ያሉ ልጆች አሉ፣ ባለሀብቶች አሉ። እኔ ያስተማርኳቸው ልጆች እየሰማችሁ እንዳውም አንዳንድ ጊዜ በተለያየ መልኩ እኔን support እንትን ይደግፉኛል ያስተማርኳቸው ልጆች።
አድምጡ።
እና የምሰራባቸው ነገር አለ። በጣም የሰራሁባቸው ነገር ነበር። ማለት የክርስቲያኖች መጽሐፍ ምን ይላል? እየሰማችሁ ይላል? ወልድ የሌለው አብ የለውም ይላል። Teacher ኢዮብ ደግሞ ምን ይላል? Mathematics የሌለው ምንም የለውም። እኔ mathematics የሌለው ልጅ የትም አይደርስም። ማለት ዓለም በ mathematics ነው የተሰራችው። አብርሃም mathematics ጥሩ ነው። እኔ if you are good at mathematics, you will be great person in the future ብዬ ሁል ጊዜ እናገራለሁ። እና እችን የምናገራትን ነገር ትልቅ ደረጃ የደረሱ ልጆች teacher እንደዚች የምትለን ነገር ትልቅ አድርጎናል፣ ይኸው አሁን ትልቅ ደረጃ ደርሻለሁ የሚሉኝ በጣም ብዙዎች ናቸው። እና hello፣ mathematics ጥሩ ከሆናችሁ ቋንቋ ፈረንጅም መጥቶ በአንድ አመት ኦሮምኛ ይችላል። አንድ ቻይናዊ መጥቶ በአንድ አመት ውስጥ ኦሮምኛ በደንብ አቀላጥፎ ይናገራል። እና እንግሊዝኛ መናገር፣ እንግሊዝኛ መቻል ማለት በጣም ቀላል ተግባባ። ግን ዋናው ነገር ምንድን ነው? Mathematics. You should be good at mathematics. Mathematics ላይ ጀግና ልትሆኑ ይገባል። አገኛችሁ? አመሰግናለሁ።
እግዚአብሔር ይስጥልን። የዛሬው ፕሮግራማችን በዚሁ ተጠናቋል። ከመነሻችን እንግዲህ የንባብ ቀናችንን እዚህ ስናከብር ኮንዶሚኒየማችሁ ላይ ቀደም ሲል የገመድ ጉተታ በወጣቶች እና የእግር ኳስ ጨዋታም ጭምር፣ አዎ፣ እዛ አድርገናል። ሜዳ ላይ፣ አዎ፣ ከዚህ ስመጣ ልጆች ሳጣ እዛ አልፌ አድርገናል። የቋንቋ ውድድርም ደግሞ በኦሮምኛ አንድ ተመስገን ነው ልጅ ይዞ ሄደው ልጅ እና በእንግሊዘኛ አንዲት ታዳጊ ልጅ ኑሐሚን መባ አሸናፊ ሆናለች።
ያለች ልጅ፣ ሴት ልጅ።
ከዛ ውጪ በንባብም አንድ ሁለት ልጅ ሸልመናል።
ያኛው እነ teacher ፀሐይ ያሉበት
ነው። ቤቷ የት ነው? የወዲያኛው ነው። ስለዚህ የሚቀጥለው ልጆቿን ይዛ ትመጣለች፣ ጓደኞቿን። አሁን ደግሞ ሶስቱ ተሸልመዋል። እስቲ አጠር ያለች የአባይን ወንዝ መነሻ መጀመሪያ ያሳወቀን ማን እንደሆነ ላንብላችሁና ልውጣ። አባይን ታውቁታላችሁ ልጆች? አባይ ህዳሴ ግድብ ላዩ ላይ የተገነባ ነው። አሁን አልቋል ከሞላ ጎደል። በ2017 ይመረቃል 100%። ማመንጨት አብዛኛው ተርባይን እየጀመረ ነው አይደል? ታውቃላችሁ። ትምህርት ቤትም እያዋጣችሁ ነው ልበል? ለአባይ አላዋጣችሁ? ለህዳሴ ግድባቸው አንደኛው መሰባሰቢያ መድረሻችን ነው። ምን ማን ያገኘው ታውቃላችሁ? አባይን ያገኘ ተብሎ የሚወራ ሰው አለ። በእርግጥ ከእሱ ከመምጣቱ በፊት ሌሎች አግኝተውታል። ለእርሱ ግን ሰጥተውታል ስሙን። ማን ነው? በድሮ ጊዜ የአባይ ወንዝን የሚመነጭበትን ቦታ ለማወቅ እንደሚቻል ወይም ደግሞ በጣም ሚስጥር እንደሆነ ይታሰብ ነበረ። የተወሰኑ አውሮፓውያኖች የአባይን ምንጭ ቢፈልጉም እስከ 1770 ድረስ መነሻውን ማግኘት አልቻሉም ነበረ ከየት እንደሆነ። በ1772 እስከ 1778 የስኮትላንዱ ተወላጅ ጀምስ ብሩስ ከምጽዋ ተነስቶ የኢትዮጵያ ክፍለ ግዛቶች እየተዘዋወረ በጎበኘበት ወቅት አባይ ከሚመነጭበት ሰከላ ከተቃረበ በኋላ የነጭ አባይ መጋቢ ወንዝ ነው የሚል መደምደሚያ ላይ መድረሱን ያሳየናል። የአባይ ወንዝ በዓለም ካሉ ወንዞች ከፍተኛውን ርቀት እንደሚጓዝ ይነገራል። የአባይ ናይል ወንዝ ከመነሻው የሚጓዝበት ርቀት ስንት እንደሆነ ታውቃላችሁ? 6825 ኪሎ ሜትር ነው የሚጓዘው። የአባይ ወንዝ ለምን ጥቅም እንደዋለስ ታውቃላችሁ? የአባይ ወንዝ ብዙ ጥቅሞችን ሊያበረክት እንደሚችል ይታወቃል። ምን?
ለኢትዮጵያ መብራት።
በጣም ለኃይል ማመንጫ። እሺ ሌላ ተባለ። ለኤሌክትሪክ፣ ለቱሪስት መስህብ፣ ለመስኖ፣ ለመጠጥ ሊውል ይችላል። የወንዙ የውሃ መጠን ከፍተኛ በሆነበት አካባቢ ደግሞ ምን ይሆናል? ለአሳ አገልግሎትና ለመጓጓዣም በጀልባ ይቻላል። የአባይ ወንዝ በምን ሊበከል እንደሚችል ታውቃላችሁ ልጆች? በምንድን ነው?
ቆሻሻ።
በቆሻሻ። እሺ፣
በሰዎች ባልተገባ መልኩ ቆሻሻ ሲጥሉበት።
በጣም ጥሩ። እሺ፣ በአየር ብክለት እዚህ ጋር መለወጥ ይላል። የአየር ንብረት መለወጥ፣ በአባይ ተፋሰስ በዙሪያ በሚኖሩ አካባቢዎች መራቆት፣ በዓለም ላይ ከፍተኛ ሙቀት በመጨመሩ፣ ወንዙ በሚፈስበት አካባቢ ያለው የአፈር አሲዳማነት። የአፈርና አሲዳማነት ምን እንደሚያመጣ ታውቃላችሁ ልጆች? ማዳበሪያ over በመጠቀማችን ነው። ኢትዮጵያ ውስጥ በጣም ከፍተኛ ቁጥር ሄክታር የሆነ ቁጥር ያለው መሬታችን በአሲዳማነት ተጎድቷል። ከዛ ምን እየተደረገ ነው? በኖራ እየታከመ ነው ያለው። እርግጥ ነው አብዛኛው የኢትዮጵያ መሬት በማዳበሪያ የሚያበቅል አይደለም። አብዛኛው አሁንም ማዳበሪያ ያላገኘ በተፈጥሮ የሚያበቅሉ አለው። ዝም ብሎ እየዘራ ናቸው በኮምፖስት፣ በባህላዊ ወይም ደግሞ በተፈጥሮ ማዳበሪያ ጭምርና ይሄ ተስፋ አለን እንጂ ብዙ ሚሊዮን ሄክታር የሚባል አሁንም በአሲዳማነት እንደተጎዳ የግብርና ባለሙያዎች እየተናገሩ ነው። ጥሩ፣ መጨረሻ መውጫ እንዲሆነን የአባይ ወንዝ ሲጓዝ ብቻውን ነው ወይስ ሌሎች ወንዞች አሉ አጠገቡ የሚለውን ጥያቄ እስቲ።
አሉ።
እነማን?
እንትን ኬንያ ነጭ አባይ የሚባለው።
ሀገር ውስጥ፣ አይ፣ ሀገር ውስጥ ያሉት ነው። ብዙ አሉ። ይኸውላቸው በሽሎ፣ ጅማ፣ ጉደር፣ ሙገር፣ ብር፣ ዴዴሳ፣ ዳቡስና በለስ እስከ ኢትዮጵያ ድንበር ድረስ ከአባይ ወንዝ ጋር የተቀላቀሉ የሚጓዙ ናቸው። ሮሃድና ደንደር ወንዞች ደግሞ ከኢትዮጵያ ተነስተው ሱዳን ውስጥ ከጥቁር አባይ ጋር ተቀላቅለው እስከ ካርቱም ድረስም የሚጓዙ የኢትዮጵያ ወንዞች ናቸው። ከኢትዮጵያ የሚነሳው ጥቁር አባይ ከነጭ አባይ ጋር በሱዳን ዋና ከተማ ካርቱም ተገናኝተው ናይል በመባል በሱዳንና በግብጽ ለእርሻና ለኤሌክትሪክ ኃይል ለማመንጨት ከዋለ በኋላ መድረሻውን በሜዲትራኒያን ባህር አድርጎ ጉዞውን ያጠናቅቃል ይላል። ሌላ ጊዜ እንገናኛለን። ይህ መጽሐፍ እንግዲህ የአባይ ጉዳይ ነው። ለኢትዮጵያ ልጆች ተብሎ የተዘጋጀ መጽሐፍ ነው። አግኝታችሁ ብታነቡት በጣም ጥሩ ነው። ይሄ ለቤት አንድ ስለሆነች ልሸልማችሁ አልችልም። አብራችሁ ስለነበራችሁ በጣም አመሰግናለሁ። እግዜር ይስጥልን። አልቋል ፕሮግራሙ የዛሬው። ፎቶግራፍ ከ teacher ጋር ሆናችሁ ትነሳላችሁ። አንዴ